ርዕሳችንን አትርሱት፣ ወደ ወደፊት እንመለስ የሚል ነው። Let us back to the future የሚል ነው። ወደ ወደፊት እንመለስ። ምክንያቱም ዛሬ የዛሬይቷ ቤተ ክርስቲያን ስለ ዳግም ምጽአት አትሰብክም፣ አትሰማም። ይሄ ስላችሁ ከብዙሃን አንጻር በ statistic ብታወጡት ብዙ ቦታ ከምድር ከምንወርሰው፣ በምድር ከምንባረከው ነገር ጋር የተያዘ ሆኗል። በጥንት በድሮ ጊዜ ግን ስለ ዳግም ምጽአት ይሰበክ ነበር እና አሁን ግን ወደ ወደፊቱ እንመለስ የሚል ነው። እስቲ future ኣችንን እናስብ፣ ነጋችንን እናስብ፣ የጌታን ምጽአት እናስብ። ያንን ለማሰብ ትልቁ መጽሐፍ የዳንኤል መጽሐፍ እና ይሄ የራእይ መጽሐፍ ትልቅ አስተማሪ ነው። ማለት በተሰሎንቄም በተለያየ ቦታ ኢየሱስ በማቴዎስ 24ም ስለ ዳግም ምጽአት አስተምሯል። ግን more ራእይ መጽሐፍ ስናጠና በተለይ ስለ ዳግም ምጽአት እንድንዘጋጅ ያደርገናል። በመጀመሪያ ከ1 እስከ 3 ላንብብላችሁ። ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ በሰጠው በእርሱ የተገለጠው ይህ ነው። ኢየሱስ በመልአኩ ልኮ ለባሪያው ለዮሐንስ አመለከተ ካለ በኋላ እርሱም ለእግዚአብሔር ቃልና ለኢየሱስ ክርስቶስ ምስክር ላየ ሁሉ መሰከረ። ዘመኑ ቀርቧልና የሚያነበው የትንቢቱን ቃል የሚሰሙትና በውስጡ የተጻፈውን የሚጠብቁ ብፁዓን ናቸው ይላል። ይህንን ባለፈው ሳምንት በአራት ከፍለን አይተናል። ይሄንን ሶስት ቁጥሮች፣ አንደኛው የራእዩ ሰው ማን ነው? The person of the revelation የሚለው የራእዩ ሰው ኢየሱስ ክርስቶስ እንደሆነ አይተናል። ይሄም ደግሞ ቁጥር 1 ላይ the revelation of Jesus Christ ነው የሚለው። ማለት እንዲያውም መጽሐፉ መጠራት ያለበት እንደዛ ተብሎ ነበረ፣ ግን የዮሐንስ ራእይ ተብሏል እና ብዙ commentators የሚሉት ያንን ነው። የራእዩ ሰው እንግዲህ የምናየው ቁጥር 1 ላይ ኢየሱስ ነው። የራእዩ ዓላማ ምንድን ነው? ማለት the purpose of the revelation የሚለው እዚህ ላይ በቅርቡ ሊሆን ያለውን ለአገልጋዮቹ ማሳየት፣ መንገር፣ መግለጥ ማለት ነው። የራእዩ ዓላማ በቅርቡ በቃ ጌታ ነገ ማለት ይህንን በሰማያዊ አቆጣጠር ነው የምናወራው። በቅርቡ ሲል eternity ን የምናስብ ከሆነ፣ ምክንያቱም ቶሎ ይሆን ዘንድ ሲል በእግዚአብሔር አቆጣጠር ነው እና በዚህ በምድራዊ አቆጣጠር አይደለም። እና ስለዚህ በቅርቡ ሊሆን ያለውን ለአገልጋዮቹ ማሳየት ወይም ደግሞ መንገር መግለጥ ነው የራእዩ ዓላማ። የራእዩ ብዕር ወይም ደግሞ the penman of the revelation የሚለው ዮሐንስ ነው። ጸሐፊው በደንብ አድርጎ የጻፈው ባለፈው ስላየን እኔ ጠቅለል ያለውን summarized ላድርግላችሁ ብዬ ነው። የራእዩ ተስፋ በእነዚህ በሶስት ቁጥሮች ውስጥ የምናየው የራእዩ ተስፋ ምንድን ነው? The promise of the revelation አንደኛ የሚሰማ፣ ሁለተኛ የሚያነብ፣ ሶስተኛ በውስጡ የተጻፈውን የሚጠብቅ የተባረከ። That is promise። እስቲ አንብቡትና ስሙትና በውስጡ የተጻፈውን ጠብቁና ሳትባረኩ ብትቀሩ እኔ ራሴ ምስክር ነኝ። ማለት ስለማነበው፣ እንደገና ስለምሰማው፣ እንደገናም ደግሞ በውስጡ ያለውን ለመጠበቅ ጌታ እርዳኝ እያልኩ ስለምጸልይ ይባረካሉ። የቀመስኩትን ነው። እናንተም ይሄንን ብታደርጉ promise ነው። በቃ እግዚአብሔር ይሄንን መጽሐፍ የሚያነብ፣ የትንቢቱን ቃል የሚሰማው፣ እንደገናም ደግሞ በውስጡ የተጻፈውን የሚጠብቅ የሚለው አንደኛ መተግበር ብቻ ሳይሆን እንደ ማርያም በልቡ የሚያቆይ፣ ማለት የሰማነውን ቃል አንዳንዴ እናዘርፈዋለን። እንደ መንገድ ዳር ዘሪው ሊዘራ ወጥቶ በመንገድ ዳር እንደዘራው ወፍ መጥቶ እንደለቀመው የምናስለቅመው ከሆነ አይጠቅመንም። የምንሰማው ቃል ከሰሚዎች ጋር በእምነት ከተዋሃደ ግን ይጠቅመናል። እና ከ1 እስከ 3 እንግዲህ በአጭሩ ይሄንን ነው ባለፈው ሳምንት ያየነው። አሁን ደግሞ ከ4 እስከ 8 ያለውን ከፋፍዬ ያሳያችኋለሁ። በመጀመሪያ ከ4 እስከ 8 ላንብብ ወደ ዛሬው ከመምጣቴ በፊት። 4 ቁጥርና 5 የተያዘ ነው በአማርኛችን። ዮሐንስም በእስያ ላሉ ለሰባቱ አብያተ ክርስቲያናት ካለው ከነበረው ከሚመጣው በዙፋኑ ፊት ካሉት ከሰባቱ መናፍስት ከታመነው ምስክር ከሙታን በኩር የምድር ነገስታት ገዢ ከሆነ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ለወደደን ከኃጢአታችን በደሙ ላጠበን መንግስትም ለአምላኩ ለአባቱ ካህናት እንድንሆን ላደረገ ለእርሱ ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን፣ አሜን። እነሆ ከደመና ጋር ይመጣል፣ ዓይን ሁሉ የወጉትም ያዩታል፣ የምድር ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። አዎ አሜን።
ያለው፣ የነበረው፣ የሚመጣው፣ ሁሉን የሚገዛ ጌታ አምላክ አልፋና ኦሜጋ ነኝ ይላል። በመጀመሪያ ከ4 እስከ 5 ያለውን ክፍል ላሳያችሁ። ባለፈው ሳምንት ስላየነው ሀሳቡ በደንብ እንዲያያዝላችሁ ነው። ከ4 እስከ 5 የምንመለከተው ምንድን ነው? የራእዩ መቅድም። መቅድም ማለት መግቢያ ነው አይደለም? በእንግሊዘኛው ምን ይላል? Prelude ይለዋል። Prelude, the prelude of the Revelation ይለዋል። እና ሶስት ነገር ነው እዚህ ላይ ያየነው። አንደኛው የደብዳቤው መዳረሻ destination ኑ የት ነው? የደብዳቤው መዳረሻ ለሰባቱ አብያተ ክርስቲያናት፣ ሰባቱ አብያተ ክርስቲያናት የደብዳቤው መዳረሻ ነው። ሁለተኛ በዚህ ውስጥ ያየነው የደብዳቤው ፍላጎት ወይም desire ወይም the desire of the letter የሚለው ጸጋና ሰላም ለእናንተ ይሁን የሚለው፣ ጸጋና ሰላም ለእናንተ ይሁን ነው። ሌላው source of the grace እና source of peace የሚለውን እዚህ ጋር ያየነው በሶስተኛ ደረጃ ከደብዳቤው ጀርባ ወይም ደግሞ ያለው መለኮት አይተናል። ማለት the deity of the letter። Deity የሚለውን Trinity ልትሉት ትችላላችሁ፣ ወይም Godhead። Godhead ማለት ስላሴ ማለት ነው። Trinity ም ስላሴ ማለት ነው። ስለዚህ ከደብዳቤው ጀርባ ያለው ማን ነው? የ grace ኡ እንደገናም ደግሞ የሰላሙ ምንጭ ማን ነው? ስላሴ ነው ብለናል። በዚህ ቦታ ተገልጦ ያየነው እንግዲህ የስላሴን አገላለጽ እንዴት ነው ያየነው? በመጀመሪያ the sovereignty of Father፣ የእግዚአብሔርን ሉዓላዊነት አይተናል። ካለውና ከነበረው ከሚመጣው። ይሄ God the Father ነው ማለት እግዚአብሔር አብ ነው። እዚህ ጋር የምናየው ካለው፣ ከነበረው፣ ከሚመጣው ሲል፣ ካለው ሲል self existence ነው የሚያሳየው። Self existence ማለት እግዚአብሔር ያለ ነበር፣ የነበረ ነው፣ ወደፊትም የሚኖር ነው። ይሄ ማለት ምንድን ነው? ለእግዚአብሔር መገኘቱ ምክንያቱ ራሱ ነው። ስለዚህ እግዚአብሔር ያለ ነው ማለት self existence ነው ማለት ምንድን ነው? ለእኔና ለእናንተ፣ ለምድርና ለሰማያት፣ በሰማያት ላሉትም በምድርም ላሉት መገኘት ምክንያት እግዚአብሔር ነው። ምክንያቱም ካለመኖር ወደ መኖር ያመጣን እግዚአብሔር ነው። ግን አንተ ከየት መጣህ፣ ማን ፈጠረህ አይባልም። እግዚአብሔርን humble ሆነን፣ ትሁት ሆነን ስለ ባህሪው ስለ nature ኡ አውቀን እግዚአብሔርን ለመምሰል እንደዛ ራስን ማስለመድ እሱ ጤናማ እውቀት ነው። ግን አንዳንድ atheist ኦች እንደሚሉት በዛ አይነት ምርምር ከሄድን መቼም ቢሆን እግዚአብሔርን አናውቀውም። ምክንያቱም እግዚአብሔር ነገር በሞኝነት ነው፣ በእምነት ነው። ምክንያቱም እግዚአብሔር ፍጥረታት ራሱ ይናገራሉ፣ ሰማያት ይናገራሉ፣ ራሳችን nature ኣችን ይናገራል ካለመኖር ወደ መኖር እንደመጣን። እግዚአብሔር ግን self existence ነውና ስለዚህ ከየት መጣ ማን ፈጠረ ስለማይባል ካለው፣ ከነበረው፣ ከሚመጣው የሚለው እዚህ ጋር የምናየው የእግዚአብሔርን ሉዓላዊነት sovereignty እናያለን። ሌላው the sufficient of Spirit፣ የመንፈስ ቅዱስን ደግሞ እዚህ ጋር sufficient የሚለው ይሄ completeness፣ fullness ምን ይላል እዚህ? በዙፋኑ ፊት ያሉት ሰባቱ መናፍስት። ባለፈው ሳምንት አይተናል። 7 ቁጥር በ complete number እንደሆነ፣ እንደገና ደግሞ 7 ቁጥር የእግዚአብሔር fullness እንደሆነ፣ 7 ቁጥር perfect እንደሆነ አይተናል። እና መንፈስ ቅዱስ በዚህ ቦታ ሰባቱ መናፍስት በዙፋኑ አካባቢ እንዳለ ይናገራል። እና በኢሳይያስ 11:2 ላይ ስለ ሰባቱ መናፍስት ሲናገር የእግዚአብሔር መንፈስ ይላል አንደኛ ኢሳይያስ 11:2፣ የጥበብ መንፈስ ሁለተኛው፣ ሶስተኛው የማስተዋል መንፈስ፣ አራተኛ የምክር መንፈስ፣ አምስተኛ የኃይል መንፈስ፣ ስድስተኛ የእውቀት መንፈስ፣ ሰባተኛ የእግዚአብሔርን የመፍራት መንፈስ ይላል። በኢየሱስ ክርስቶስ ላይ እንግዲህ ያረፈው መንፈስ ይሄ ነው። ለሰርዴስ ቤተ ክርስቲያን ምን ይላታል? ሰባቱ መናፍስት ያሉት ይላል። ያ ማለት እንግዲህ መንፈስ ቅዱስ by the way ጥበብ ይሰጣል፣ ኃይል ይሰጣል፣ እውቀት ይሰጣል እንጂ መንፈስ ቅዱስ ማለት ጥበብ ማለት አይደለም፣ መለኮት ነው። መንፈስ ቅዱስ ማለት ኃይል ማለት አይደለም፣ መለኮት። እሱ ግን ኃይል፣ ጥበብ፣ እውቀት፣ ማስተዋልን ይሰጣል። አንዳንድ ሰዎች መንፈስ ቅዱስን ኃይል ነው ብለው ያስባሉ። እሱ ግን personality ያለው አምላክ ነው። ኢየሱስስ በዚህ ቦታ እንዴት ተገለጠ የሚለውን እናያለን።
በዚህ ቦታ ኢየሱስም ተገልጦ እናያለን። እነዚህ ሶስቱም የሰላም የ grace source ናቸው። Grace ብንፈልግ ወደ ጸጋው ዙፋን ነው የምንቀርበው። ሰላም ብንፈልግ ዓለም የማይሰጠውን ሰላም የሚሰጠን እግዚአብሔር ነው ወይም ኢየሱስ ክርስቶስ ነው። ስለ ኢየሱስ ክርስቶስ እዚህ ጋር ሲናገር ምን ይላል? ከታመነ ምስክር ከሙታን በኩር የምድር ነገስታት ገዢ ከሆነ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን፣ ለወደደን ከኃጢአታችን በደሙ ላጠበን ይላል። ኢየሱስ በሶስት መልኩ እዚህ ተገልጧል። አንደኛው his revelation የእሱ ከታመነ ምስክር የሚለው faithful witness እንደሆነ ኢየሱስ ተገልጧል። ታማኝ ምስክር እንደሆነ። እንዳውም ለጲላጦስ አንድ ጊዜ ምን አለው መሰላችሁ? እኔ አለው ለእውነት ልመሰክር ወደዚህ ዓለም መጥቻለሁ፣ ለእውነት ልመሰክር ተወልጃለሁ አለው። እና እውነትን ኢየሱስ ነው በምድር ላይ መጥቶ የመሰከረልን። ስለዚህ እውነትም ክርስቶስ ነው። ያው መንፈስ ቅዱስም እውነት ነው፣ እግዚአብሔርም እውነት ነው፣ ቃሉም እውነት ነው እና ከታመነ ምስክር በሚለው ተገልጧል። ሌላው his resurrection ከሙታን በኩር፣ ባለፈው ሳምንት አይተናል። ኢየሱስ እንዴት ነው ከሙታን በኩር የሆነው ብለን ብንመለከት ብዙዎች ሞተው ተነስተዋል፣ ተነስተው መልሰው ሞተዋል። ኢየሱስ ክርስቶስ የተነሳበት ትንሣኤ ልዩ ነው። ደግሞ በማይሞትበት ትንሣኤ ነው። Which means እኛ ወደፊት immortal body የማይሞት አካል ለብሰን የምንነሳው የዛን አይነት ትንሣኤ ነው። ከእንግዲህ ወዲያ ሞት ሆይ መውጊያህ የታል? ሲኦል ሆይ ድል መንሳትህ የታል? የተባለው ሞት የሞት መውጊያ ኃጢአት ነው። ያው እሱ ሁሉ የሚደመሰሰው ሞትም ወደ ባህር የሚጣለው የማይሞተውን አካል ስንለብስ፣ ኢየሱስ አሁን የተነሳው ደግሞ በማይሞትበት አካል ስለሆነ የመጀመሪያ ሰው ከምድር ሞትን አሸንፎ ተነስቶ ደግሞ የማይሞት ኢየሱስ ብቻ ነው። ለዚህ ነው በኩር የሆነው። ነገ እኛ ተከታዮቹ ኢየሱስ ክርስቶስ በ rapture ቤተክርስቲያንን በነጠቃት ጊዜ አስቀድሞ ሙታን ይነሳሉ። ከዛ ደግሞ እኛ እንነጠቃለን። በዛ ጊዜ የማይሞተውን አካል ሁላችንም ስለምንለብስ እንደ ኢየሱስ ክርስቶስ የምንመስልበት ጊዜ አለ። አሁን ምን እንደምንመስል አናውቅ። ወደፊት ግን ኢየሱስን ስናይ እሱን እንደምንመስል እናውቃለን። ሌላው የምድር ነገስታት ገዢ his royalty ን እናያለን። ኢየሱስ ክርስቶስ የምድር ነገስታት ገዢ ነው። እንግዲህ የእግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ የ grace እና የሰላም ምንጭ እንደሆነ እናያለን። ሌላው አሁን 5ና 6 ላይ የምናየው የራእዩ ውዳሴ ወይም ደግሞ the praise of the revelation፣ እዚህ ጋር ይሄ doxology የሚለውን እናያለን። ኢየሱስ ክርስቶስ እዚህ ጋር ሲመሰገን እናያለን። ምንድን ነው፣ በምን ምክንያት ነው የሚመሰገነው ብለን ብናይ በ ministry ው ነው። ኢየሱስ በሶስት አይነት መልኩ እዚህ ጋር በ ministry ው ሲመሰገን እናያለን። አንደኛው he is praised for his loving ministry፣ ለወደደን ይላል አይደል መጽሐፍ ቅዱሳችን? ለወደደን ከኃጢአታችንም በደሙ ላጠበን። ለወደደን የሚለው አፍቃሪ የፍቅር አገልግሎት ነው። ኢየሱስ ክርስቶስ እኛን ያገለገለው out of love ነው፣ በፍቅር እንጂ እግዚአብሔርም ጋር ተልኮ ሲመጣ ራሱም ደግሞ ያ ለምጻም መጥቶ ትዝ ይላችኋል፣ ልታነጻኝ ትወዳለህ ሲለው ምንድን ነው ያለው? እወዳለሁ ንጻ ነው ያለው። ኢየሱስ ክርስቶስ ministry ው በፍቅር። ለዚህ ነው ኢየሱስ ክርስቶስ ምንም አይነት አገልግሎት ስናገለግል ከፍቅር motive ኣችን ፍቅር መሆን አለበት። ከፍቅር ያልሆነ አገልግሎት በእግዚአብሔር ዘንድ ዋጋ የለውም። እንደ ጸናጽል ነው ይላል ጳውሎስ በአንደኛ ቆሮንቶስ ምዕራፍ 13 ላይ። እና ስለዚህ out of love መሆን አለበት። ኢየሱስ ወዶን ነው፣ ወዶኛልና አዳነኝ ነው የሚለው ቃሉ። ስለዚህ ወዶን ያዳነን፣ ወዶን አፍቅሮን ነው። ስለዚህ የኢየሱስ ክርስቶስ አገልግሎት ከፍቅር ስለሆነ he is praised for his loving ministry። ሌላው he is praised for his loosing ministry። Loosing የሚለው ከኃጢአታችን ላነጻን። Loose ማለት ማጣት ሳይሆን loose ማለት እዚህ ጋር መልቀቅ፣ መፍታት። ኢየሱስ ክርስቶስ ከኃጢአት እስራት ነው የፈታ። የኢየሱስ ክርስቶስ አገልግሎት ከኃጢአታችን በደሙ ላጠበን ይላል። ስለዚህ loose ነው ያደረገን፣ ከእስራት ነው የፈታን፣ ከ bondage ነው ነፃ ያወጣን። እኛ እኮ በቀንበር ስር የነበርን ነበርን። ልክ እስራኤሎች 430 ዓመት በፈርዖን ቀንበር እንደነበሩ እኛ ደግሞ ከተወለድን ጀምሮ ያው የዚህ ዓለም ገዥ ዲያብሎስ ይዞን ጠፍሮን ነበር። የናዝሬቱ ኢየሱስ ክርስቶስ ቀንበራችንን ሰብሮ ነፃ ያወጣን ነው። ስለዚህ ከበጉ ደምና ከምስክርነታችን ቃል የተነሳ ድል እየነሳን እዚህ የደረስነው ኢየሱስ በደሙ አጥቦ አንጽቶ ነፃ ስላወጣን ነው። ስለዚህ ሊመሰገን ይገባዋል ማለት ነው። ውዳሴ ወይም doxology ያስፈልገዋል። ሌላው ሶስተኛው ኢየሱስ ክርስቶስ he is praised for his lifting ministry። ኢየሱስ ክርስቶስ መንግስትና ካህናት ስላደረገን ሊፍት ነው ያደረገን። ትላንት የሰይጣን አገልጋዮች ነበርን። ግማሹ በስካር፣ ግማሹ በዝሙት፣ ግማሹ በሌብነት፣ ግማሹ ጠንቋይ ቤት ተሰጥቶ ሁላችንም የዚህ ዓለም ገዢ የዲያብሎስን ፈቃድ የምናደርግ ሰዎች ነበርን። ኢየሱስ ክርስቶስ ግን ከዛ ከወደቅንበት ከተዋረድንበት ቦታ አንስቶ ምን አደረገን? ኢየሱስ ክርስቶስ መንግስትና ካህናት ነው አድርጎ የሾመን። ለዚህ ነው ቁጥር 6 ላይ መንግስትም ለአምላኩ ለአባቱ ካህናት እንድንሆን ላደረገ ለእርሱ ከዘላለም እስከ ዘላለም ድረስ ክብር ኃይል ይሁን፣ አሜን። Doxology ውዳሴ። ለምን? ለወደደን፣ በደሙ ላጠበን፣ መንግስትና ካህናት ላደረገ። አሜን። እንግዲህ ባለፈው ሳምንት ይሄን ያህል ነው ያየነው። ዛሬ ደግሞ የራእዩ ተስፋን እናያለን። The promise of the revelation የሚለውን ከ7 እስከ 8 እስቲ ላንብብ። ከ7 እስከ 8፣ እነሆ ከደመና ጋር ይመጣል፣ ዓይን ሁሉ የወጉትም ያዩታል፣ የምድር ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። አዎን አሜን። ያለው የነበረው የሚመጣው ሁሉን የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል ይላል። የራእዩ ተስፋ ምንድን ነው? በሁለት ከፍለን እናያለን። የመጀመሪያው እዚህ ጋር the promise of a coming one፣ የሚመጣው የኢየሱስ ክርስቶስ መምጣት፣ ዳግም ምጽአት። እዚህ ጋር ቁጥር 7 እንዲህ ይላል፣ እነሆ ከደመና ጋር ይመጣል፣ ዓይን ሁሉ የወጉትም ያዩታል፣ የምድር ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። አዎን አሜን። አንድ ነገር ልናውቅ የሚገባው እዚህ ጋር ስለ rapture አይደለም የሚናገረው፣ ስለ second coming of Christ ነው። By the way ኢየሱስ ክርስቶስ በሁለት መልኩ ነው የሚመጣው። አሁን አሳያችኋለሁ፣ ሰባት ነጥቦች አሳያችኋለሁ። What is the different between rapture and the second coming of Christ በሚለው በክርስቶስ ዳግም ምጽአትና እንደገና ደግሞ በ rapture መካከል ያለው ልዩነት ሰባት ነጥቦች አሳያችኋለሁ። ከዛ በፊት ግን ይሄ አሁን የሚያወራው ስለ second coming of Christ ነው። Second coming of Christ ላይ ሶስት ነጥብ እዚህ ጋር እናያለን። አንደኛ the method of his coming፣ ኢየሱስ አመጣጡ ዘዴው መንገዱ እንዴት ነው? እዚሁ ላይ ይነግረናል። 7 ቁጥር ላይ እነሆ ከደመና ጋር ይመጣል ይላል። ኢየሱስ የሚመጣው ከደመና ጋር፣ method ኡ አመጣጡ እንዴት ነው? ከደመና ጋር። ትዝ ይላችሁ እንደሆነ ሐዋርያ ሥራ ምዕራፍ 1:9 ላይ ይህንም ከተናገረ በኋላ ማን? ኢየሱስ እነርሱ እያዩት ከፍ ከፍ አለ፣ ደመናም ከዓይናቸው ሰውራ ተቀበለችው ይላል። ኢየሱስ the ascension of Jesus Christ፣ ስለ ኢየሱስ እርገት ነው የሚናገረው እና ደመናም ከዓይናቸው ሰውራ ተቀበለችው ይላል። አያችሁ፣ ደመና ሰውሮት እንደተቀበለው ደመና ጋር ይመጣል ኢየሱስ። ምን ይላል እዚህ ጋር? እነሆ ከደመና ጋር ይመጣል ይላል። ሐዋርያ ሥራ ምዕራፍ 1:11 ላይ ደግሞም የገሊላ ሰዎች ሆይ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል። እንዴት? እንዲሁ ደመና እንደተቀበለችው እንዲሁ በደመና ይመለሳል። That is the second coming of Christ። ስለዚህ method ኡ ይሄ ነው። The manifestation of his coming፣ የመምጣቱ መገለጥስ ምንድን ነው? የመምጣቱ መገለጥ እንዴት ነው ኢየሱስ የሚገለጠው? ዓይን ሁሉ ያዩታል ይላል። ዓይን ሁሉ ያዩታል። የ second coming of Christ ላይ manifestation ኑ መገለጡ ላይ ኢየሱስ ዓይን ሁሉ ያዩታል። ይሄ second coming ነው። ሌላው misery ይለዋል። Misery ማለት መከራ ይለዋል። Misery, the misery of his coming፣ የኢየሱስ ክርስቶስ መምጣት ለአንዳንድ ሰዎች መከራ ነው። ምክንያቱም እዚህ ላይ ምን ይላል? ቁጥር 7 ላይ ዓይን ሁሉ የወጉትም ያዩታል፣ የምድር ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። አዎን አሜን። ማለት ኢየሱስ ክርስቶስ በ second coming ጊዜ ሲመጣ፣ ለዚህ ነው አሁን ሰባቱን ነጥቦች አሳያችኋለሁ። በ rapture እና በ second coming መካከል ያለው ልዩነት በደንብ ማወቅ አለብን። ምክንያቱም እዚህ ጋር ቤተ ክርስቲያን አብራው ነው እንጂ የምትመጣው፣ እዚህ ምድር ላይ ሆና ቤተ ክርስቲያን አትጠብቀው። እዚህ ጋር ስለ second coming of Christ ነው የሚያወራው። በ second coming of Christ after great tribulation፣ ከታላቁ መከራ ኢየሱስ ወደ ምድር ሲመጣ መልአክ ብቻ አይደለም፣ ቅዱሳንም አጅበውት ነው የሚመጣው። እና ኢየሱስ ክርስቶስ ለ1000 ዓመት ሊገዛ ሲመጣ ቤተ ክርስቲያን ቀድማ ስለተነጠቀች፣ በተሰሎንቄ ጳውሎስ ባስተማረው መሰረት አብራ ስለምትመጣ ቤተ ክርስቲያን፣ እዚህ የወጉት ያዩታል የሚለው አይሁዶችና ያልዳኑ ናቸው። ያልዳኑ ወይም ደግሞ ድነው በምድር ላይ ከ Antichrist ወይም ከአውሬው ቁጥርን ሳይቀበሉ በመከራ ውስጥ ተርፈው ያሉትን የሚያሳይ እንጂ ቤተ ክርስቲያን ግን በዛ ጊዜ በ rapture already ተነጥቃለች፣ ዳግም ትመጣለች። እሱን አሁን ግልጽ አደርግላችኋለሁ። ስለዚህ እዚህ ጋር ዋናው ምንድን ነው የመምጣቱ መከራ ለሚለው፣ መከራ የሚሆንባቸው ወንጌል ላልተቀበሉ፣ ጌታን ላልተቀበሉ ነው እንጂ ለቤተ ክርስቲያን አይደለም። ለቤተ ክርስቲያን already ተነጥቃ ከክርስቶስ ጋር ነው የምትመጣው። እስቲ እነዚህን ሰባት point ኦች ላሳያችሁ። በ second coming እና በ rapture መካከል ያሉ ልዩነቶች፣ አንደኛ፣ በመነጠቅ ጊዜ ጌታ ኢየሱስ ክርስቶስ ለቅዱሳን ብቻ ነው የሚታየው። በ rapture ጊዜ ኢየሱስ ሲመጣ ለቅዱሳን ብቻ ነው። ማንም ዓለም ሁሉ አያየው፣ የወጉትም አያዩትም። የሚመጣው ለቅዱሳን። ጥቅሱ አንደኛ ተሰሎንቄ ምዕራፍ 4 ቁጥር 17፣ አንደኛ ተሰሎንቄ ምዕራፍ 4 ቁጥር 17። በመነጠቅ ጊዜ ጌታ ኢየሱስ ለቅዱሳን ብቻ ይታያል። አንደኛ ተሰሎንቄ 4:17 እንደዚህ ይላል፣ ከዚህም በኋላ እኛ ሕያዋን ሆነን የምንቀረው ጌታን በአየር ለመቀበል ከእነርሱ ጋር በደመና እንነጠቃለን፣ እንዲሁም ሁልጊዜ ከጌታ ጋር እንሆናለን ይላል። እንግዲህ በመነጠቅ ጊዜ አስቀድመው ሙታን ናቸው የሚነሱት። ሙታንን አንቀድምም። ሙታን ሲባል የሞተ ሰው ሁሉ አይደለም የሚነሳው። ጌታ ኢየሱስን የግል አዳኛቸው አድርገው የተቀበሉና ከመጀመሪያ ከዘፍጥረት ጀምሮ ያሉ በእግዚአብሔር ያመኑ ጻድቃኖች እነሱ ቀድመው ይነሳሉ። ከዛ በኋላ በምድር ላይ በሕይወት ያሉ አማኞች ይነጠቃሉ። በ fraction of second ውስጥ፣ that is rapture ማለት ያ ነው። እነዚህ ሙታኖች ተነስተው ቀድመው እየሄዱ በአየር ላይ በህይወት እያለን ወይ እየነዳን ሊሆን ይችላል፣ እየሰራን ሊሆን ይችላል። ጌታ ኢየሱስን የግል አዳኝ ያደረጉ ብቻ ይነጠቃሉ። ሌሎቹ እዚህ ነው የሚቀሩት። That disappear ነው የምትሆኑባቸው። ልብሳችሁ ሊቀር ይችላል፣ መኪናችሁ፣ ቤታችሁ ሊቀር ይችላል፣ ዘመዶቻችሁም ሊቀሩ ይችላሉ። እኛ እንነጠቃለን። ምክንያቱም ስጋችንስ ስለምትሉ እሱ በማይሞት አካል ይለወጣል፣ በቅጽበት ዓይን ይለወጣል። የሞቱትም ትንሣኤ አግኝተው የማይሞት አካል ይለብሳሉ። እኛም ይሄ mortal ስጋችን በቅጽበት ዓይን ይለወጣል ማለት። ስለዚህ የማይሞተውን አካል ለብሰን በአየር ላይ ኢየሱስ እንገናኛለን ማለት ነው። በዳግም ምጽአትስ ጊዜ እዚሁ ልዩነቱ እንግዲህ በዳግም ምጽአት ጊዜ ግን ለዓለም ሁሉ ነው የሚገለጥ። አያችሁ ልዩነቱ። በመነጠቅ ጊዜ ጌታ ኢየሱስ ለቅዱሳን ብቻ ነው የሚመጣ። Secretly ነው፣ ወደ ምድርም አይወርድም፣ በአየር ላይ ነው የሚነጥቀው። ሌላው ግን በዳግም ምጽአቱ ጋር ግን ከዚህ ጋር ልዩነቱ ምንድን ነው? በዳግም ምጽአት ጊዜ ለዓለም ሁሉ ይታያል። እንደዚህ ይላል ራእይ ምዕራፍ 1:7 ላይ ቅድም ያነበብኩት፣ እነሆ ከደመና ጋር ይመጣል፣ ዓይን ሁሉ የወጉትም ያዩታል፣ የምድር ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። ለዚህ ነው ቅድም ያንን ጥቅስ ይሄ ስለ second coming of Christ እንጂ ስለ rapture አይደለም የሚያወራው። ማቴዎስ 24:30 ላይ እንደዚህ ይላል፣ የሰማይ ኃይላት ይናወጣሉ፣ በዚያም ጊዜ የሰው ልጅ ምልክት በሰማይ ይታያል። ስለ second coming of Christ ነው። በዚያም ጊዜ የምድር ወገኖች ሁሉ ዋይ ዋይ ይላሉ፣ የሰው ልጅ በኃይል በብዙ ክብር በሰማይ ደመና ሲመጣ ያዩታል። This is the second coming of Christ። እንግዲህ የመጀመሪያ point የምትይዙልኝ በ rapture እና በ second coming of Christ ያ ለቅዱሳን ብቻ ነው የሚታየው። ይሄ ግን ለዓለም ሕዝብ ሁሉ ነው የሚታየው። ሁለተኛ በ rapture እና በ second coming of Christ መካከል ያለው ልዩነት በመነጠቅ ጊዜ በአየር ውስጥ ይገለጣል እንጂ ወደ ምድር አይወርድም። ኢየሱስ ወደ ምድር አይወርድም።
በአየር ውስጥ ይገለጣል። ለማን? ለአማኞች። በዳግም ምጽአት ጊዜ ግን ወደ ምድር ይወርዳል። ይሄ ነው ልዩነቱ። በመነጠቅ ጊዜ በአየር ቁጥር አንደኛ ተሰሎንቄ 4:17 ቅድም ያነበብኩት ላይ እንዲህ ይላል፣ ጌታን በአየር ለመቀበል ከእነርሱ ጋር በደመና እንነጠቃ። እነርሱ የሚለው በሞት ቀድመው ነው የተነሱት። ከእነሱ ጋራ በደመና እንነጠቃለን። ኤልያስን የነጠቀ መንፈስ እኛንም እግዚአብሔር ይነጥቀናል። ስለዚህ ሲነጥቀን ግን እነዚህ በአየር ላይ እነዚህ ቀድሞ የተነሱት ከሙታን የተነሱት አማኞች እነሱ ጋራ በደመና እንነጠቃለን ነው የሚለው። ያ rapture ነው። በ second coming ጊዜሳ በዳግም ምጽአት ጊዜ ግን ወደ ምድር ይወርዳል፣ ወደ አየር ላይ። ለዚህ ነው የ rapture ዓለም አታየውም ኢየሱስን። Even አይሁዶች አያዩትም። ቤተ ክርስቲያን ብቻ ነው የምታየው። እሱንም ደግሞ እኛ ስንነጠቅ በአየር ላይ እናገኘዋለን። እንደገናም ደግሞ የሞቱትም ቀድመው እዛ እንገናኛለን። ግን እዚህ ምድር ላይ ቀውስ ነው የሚሆነው። ምክንያቱም መኪና የሚነዳውም አይሮፕላን የሚነዳውም ምኑም ሲነጠቅ እንግዲህ ምን እንደሚፈጠር ማየት ትችላላችሁ። በዳግም ምጽአት ጊዜ ግን ወደ ምድር ይመጣል። ሐዋርያ ሥራ ምዕራፍ 11 ላይ ደግሞም የገሊላ ሰዎች ሆይ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል። ወደ ምድር እንዲሁ ወደ ምድር ነው የሚመጣው በ second coming። ማቴዎስ 24:30 ላይ የሰው ልጅ በኃይል በብዙ ክብር በሰማይ በደመና ይመጣል ይላል። አዎ በደመና ሲመጣ ያዩታል ይላል። ስለዚህ እንግዲህ በሁለተኛው point ላይ ያየነው ኢየሱስ በአየር ላይ ነው ለቤተ ክርስቲያን የሚመጣላት፣ ወደ ምድር አይወርድም። ሁለተኛው በ second coming ግን ኢየሱስ ወደ ምድር ይመጣል። ሶስተኛው point ምንድን ነው? በ second coming እና በ rapture መካከል ያለው ልዩነት፣ በመነጠቅ ጊዜ ቅዱሳንን ለመውሰድ ይመጣል። በዳግም ምጽአት ጊዜ ግን ቅዱሳን ከእርሱ ጋር አብረው ይመጣሉ። ይሄ ነው ልዩነቱ። በመነጠቅ ጊዜ ኢየሱስ ቅዱሳንን ለመውሰድ ነው የሚመጣው። ዮሐንስ 14:3 ላይ እንዲህ ይላል፣ ሄጄ ስፍራ ባዘጋጀውላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ። ሁለተኛ የሚለው second coming ን ኢየሱስ ክርስቶስ ለቤተ ክርስቲያን ነው እዚህ ጋር የመጣላት እንጂ ለጠቅላላ አንተን አይደለም። Promise ኡም ለአማኞች ለደቀ መዛሙርቶች ነው። ሁለተኛ እመጣለሁ ወደ እኔም እወስዳችኋለሁ። That is rapture። በዳግም ምጽአትስ ጊዜ ኢየሱስ ክርስቶስ ሲመጣ ቅዱሳኑም አብረውት ነው የሚመጡት። ምክንያቱም ተነጥቀዋላ። አስቀድመው ስለተነጠቁ አብረው ነው የሚመጡት። ይህንን ጥቅስ እንግዲህ አንደኛው ይሁዳ 1 14 እና 15 ላይ ያነብላችኋለሁ። ይሁዳ 1 14 እና 15። ከአዳም ጀምሮ ሰባተኛ የሆነ ሄኖክ እነሆ ጌታ በሁሉ ላይ እንዲፈርድ በኃጢአተኝነትም ስላደረጉት ስለ ኃጢአተኛ ስራቸው ሁሉ አመፀኞች ኃጢአታቸውን በእርሱ ላይ ስለ ተናገሩ ስለ ጭከና ነገር ሁሉ ኃጢአተኞችን ሁሉ እንዲወቅስ ከአእላፋት ቅዱሳን ጋር መጥቷል ብሎ ለእነርሱ ደግሞ ትንቢት ተናገረ ይላል። ይሁዳ ነው ይህንን የሚናገረው እና ከአላፋት ቅዱሳን ጋር መጥቷል የሚለው። ብዙ ጊዜ ይሄንን ጥቅስ ለመላእኮች አላፋት ቅዱሳንም መልአክ ይሉታል። ግን መልአኮች ብቻ ሳይሆኑ የቤተ ክርስቲያንም አማኞች ነው ይላሉ። ዘካርያስ 14:5ም ላይ እንደዚህ የሚል ትንቢት አለ። አምላኬ እግዚአብሔር ከቅዱሳን ሁሉ ጋር ይመጣል ይላል። አምላኬ እግዚአብሔር ከቅዱሳን ሁሉ ጋር ይመጣል ይላል። ቅዱሳን እነማን ናቸው? በክርስቶስ ኢየሱስ አምነው የዳኑ፣ ቀድሞም ደግሞ አሁን በገነት ያሉ embodied የሆኑ፣ embodied ማለት አካል ያለበሱ። አሁን በገነት ብትሄዱ ነፍሳት አሉ፣ እነ አብርሃም አሉ፣ እነ ይስሐቅ አሉ፣ እነ ያዕቆብ አሉ፣ ሐዋርያቶች አሉ። ማንም ግን ክርስቶስ የለበሰውን አካል አልለበሰም። Embodied ናቸው፣ አካል የላቸው። ኢየሱስ ሲመጣ ዳግም ምጽአት ጊዜ በዛ ጊዜ ነው embodied አካል ያለበሰው ሁሉ አማኝ። የሞቱት ቀድሞ በመነሳት አካል ይለብሳሉ፣ immortal body የማይሞት አካል። በምድር ያሉት ደግሞ በመነጠቅ ይለብሳሉ ማለት ነው። አሁን ግን በገነት አሉ፣ አካል የላቸውም። አካል ስላችሁ ይሄ physical body። አሁን ይህንን በስባሹን አካል መልሰው አይለብሱም። ምክንያቱም ይሄ መንግስተ ሰማያት አይወርስም። ይሄ ስጋና ደም የማይሞተው አካል። አሁን ግን ነፍሳቸው መንፈሳቸው ግን ድኖ በመንግስተ ሰማያት በገነት ውስጥ አሉ። በኋላ ግን ጌታ ሲመጣ ልክ አንድ ስንዴ ሄዳችሁ ተመልከቱ። አንደኛ ቆሮንቶስ ምዕራፍ 15 ላይ አንድ ስንዴ አፈር ውስጥ ገብታ በስብሳ እንደገና ስትበቅል አዲስ አካል እንደምትለብስ ሁሉ የሞቱ ቅዱሳን ሁሉ አዲስ አካል ለብሰው ይመጣሉ። እንዴት? እሳት የዋጠው ይተፋል፣ ውሃ የዋጠው ይተፋል። ሁሉም ይሄ እንግዲህ ስራው የእግዚአብሔር ነው። እንዴት እንደሆነ ፎርሙላ የለውም። እግዚአብሔር ካዘዘው ሁሉም ነገር ካለመኖር ወደ መኖር ያመጣን ጌታ እሳት የበላውን ማስተፋት አያቅተውም። ውሃ የዋጠውን ማስተፋት አያቅተውም። በዳግም ምጽአት ጊዜስ ከቅዱሳን ጋር ነው ኢየሱስ ክርስቶስ የሚመጣው ብለናል። በ rapture ጊዜ ግን ቅዱሳንን ብቻ ሊወስድ ነው ኢየሱስ የሚመጣው። አራተኛው point፣ በመነጠቅ ጊዜ በቅዱሳን ሊከብር ሊገረም ነው ኢየሱስ የሚመጣው በመነጠቅ ጊዜ። በዳግም ምጽአት ጊዜ ግን በምድር ነዋሪዎች እና እዚህ ምድር ላይ ደግሞ ባሉ ቅዱሳን። እንግዲህ የራእይ መጽሐፍን ወደፊት detail እየገባን ስንገባ ነው እንዴ በምድር ላይ ቤተ ክርስቲያን ከተነጠቀች ታዲያ ሌላ ቅዱሳኖች አሉ ወይ የሚለውን ወደፊት እናየዋለን። እና እዚህ ላይ እንግዲህ በመነጠቅ ጊዜ የሚደነቁበት የሚገረሙበት አማኞች ናቸው። ሁለተኛ ተሰሎንቄ ምዕራፍ 1 ከ9 እስከ 10 አነበዋለሁ። እንደዚህ ይላል። በዚያን ቀን በቅዱሳኑ ሊከብር ምስክርነታችንን አምናችኋልና በሚያምኑት ሁሉ ዘንድ ሊገረም ሲመጣ ከጌታ ፊት ከኃይሉም ክብር እርቀው በዘላለም ጥፋት ይቀጣሉ። ማን? በወንጌል ያላመኑት። በማን ሊገረም ሲመጣ? በአማኙ። በ rapture ጊዜ ቅዱሳን ናቸው የሚደነቁ። አንደኛ ቀድሞ ከሞቱ አማኞች ከነ አብርሃም ከነ ያዕቆብ እንደገና ከሐዋርያት ከነቢያት ሁሉ ጋራ reunion የምናደርግበት ስብሰባ ነው። ሁለተኛ ነገር ደግሞ የማይሞት አካል የምንለብስበት ነው። ሶስተኛ ከኢየሱስ ክርስቶስ ጋር የምንሆንበት ስለሆነ በጣም መገረምና መደነቅ ደግሞ በቅጽበት ኃይል ተለውጠን የምናገኘው ነው። ከሞትንም ቀድመን ነው፣ ካልሞትንም ደግሞ በንጥቀት እንሄዳለን። ይሄ እጅግ ቅዱሳንን የሚያስደንቅ ወቅት ነው። ቁጥር 8 ላይ እግዚአብሔርን የማያውቁትን ለጌታችን ለኢየሱስ ክርስቶስ ወንጌል የማይታዘዙትን ይበቀላል። በዛ ጊዜ እንግዲህ ጌታ የሚበቀላቸው በ Great Tribulation ውስጥ እንዲያልፉ አንድም የሚፈቅድላቸው የወንጌል ጸር የሆኑ አማኞች ግን ስለሚነጠቁ በ Great Tribulation ውስጥ ያንን የበጉ ቁጣ አያገኛቸውም ማለት ነው። ለዚህ ነው ለፊላደልፊያ ቤተክርስቲያን ሊመጣ ካለው ከቁጣው አድንሃለሁ የሚለው። እሺ፣ በዳግም ምጽአትስ ጊዜ በምድር ነዋሪዎችና በአንዳንድ እዚህ ምድር ላይ በሚኖሩ ማለት በዛን ጊዜ አሁን ወደ ሌላ ርዕስ እንዳልገባባችሁ ብዬ ነው። 144,000 የሚባሉ አሉ፣ ወንጌል የሚሰብኩ መልአክ፣ ሁለት ነቢያቶች አሉ ወንጌል የሚሰብኩ፣ እዛ ውስጥ አልገባ እና ማን ናቸው እዚህ በምድር የሚቀበሉት ኢየሱስ ክርስቶስ ሲመጣ ለሚል የሚያምኑ አሉ። በ Great Tribulation ውስጥም ጌታን የሚቀበሉ ሰዎች አሉ። ወደፊት እናየዋለን። በዳግም ምጽአት ጊዜ በምድር ነዋሪዎች በቅዱሳን ዘንድ ሊከብር ይመጣል ይላል። ኢሳይያስ 11:9 ላይ እንዲህ ይላል፣ በተቀደሰው ተራራዬ ሁሉ ላይ አይጎዱም አያጠፉምም፣ ውሃ ባህርን እንደሚከድን ምድር እግዚአብሔርን በማወቅ ትሞላለች ይላል። ስለዚህ አንድም ምድር እግዚአብሔርን በማወቅ የምትሞላበት ኢየሱስ ክርስቶስ በ second coming ጊዜ ወደ ምድር ሲመጣ ዓለም ሁሉ ነው የወጉት ሁሉ ያዩታል። ዓለም ሁሉ ደረቱን የሚነጋበት፣ በተለይ አማኞች አይሁዶች ደረት ቢደቁም አብዛኞቹ ኢየሱስን ያዩታል እና ዋይ ዋይ ይላሉ የምድር ወገኖች የተባለው እና እግዚአብሔርን በማወቅ ዓለም ትሞላለች። ሁለተኛ ተሰሎንቄ 1:10 ላይ በዚያን ቀን ያው ጌታ ኢየሱስ ክርስቶስ ወደ ምድር በመምጣቱ ደግሞ በዚህ ምድር የሚኖሩ የሚያምኑ ካሉ በተለይ በ Great Tribulation ውስጥ ወንጌል የተቀበሉ እነሱም ይደነቃሉ። እነዚህን ሶስት point ኦች ልንገራችሁ ነው ሰዓት ካለኝ። በ rapture እና በ second coming መካከል ያለው ልዩነት፣ በ Second በ rapture ጊዜ ኢየሱስ ለመዋጋት ሳይሆን ቅዱሳንን ለመውሰድ ነው የሚመጣው። በ second coming ጊዜ ግን ለፍርድና እንደገናም ደግሞ ለመዋጋት ነው የሚመጣው። ይሄ ጥቅስ የት ነው ያለው? ቅድም እንዳልኳችሁ በአንደኛ ተሰሎንቄ 4:17 ላይ በ rapture ጊዜ ቅዱሳንን ሊወስድ ነው። ከዚያም በኋላ እኛ ሕያዋን የሆንን የምንቀረው ጌታን በአየር ለመቀበል ከእሱ ጋራ በደመና እንነጠቃለን። ለምን? ቅዱሳንን ለመውሰድ ነው። በ second coming ጊዜ ግን ኢየሱስ የሚመጣው ለመዋጋት ነው። እንደዚህ ይላል ራእይ 19:11 ላይ፣ ሰማይ ተከፍቶ አየሁ፣ እነሆ በአምባላይ ፈረስ የተቀመጠ የታመነ እውነተኛ ይባላል፣ በጽድቅ ይፈርዳል ይዋጋልም ይላል። ኢየሱስ ክርስቶስ በሚመጣ ጊዜ የአውሬውን ቁጥር የተቀበሉትና እነዚህ የ Antichrist ተከታዮችን ሊዋጋ ነው የሚመጣው። ስለዚህ በ second coming ጊዜ ኢየሱስ ለውጊያም ነው የሚመጣው፣ ለፍርድም ነው የሚመጣው። ከማን ጋር ነው? ከቅዱሳን ጋር ነው የሚመጣው። ለአማኞች ግን በ rapture ይመጣላቸዋል እንጂ አይመጣባቸውም። ስድስተኛው point፣ በመነጠቅ ጊዜ በሰባኛው ሱባኤ መጀመሪያ ነው ኢየሱስ የሚመጣው። ነገር ግን በዳግም ምጽአት ጊዜ ግን ሰባኛው ሱባኤ ካለቀ በኋላ ነው። ሰባኛው ሱባኤ ማለት፣ አንድ ሱባኤ ማለት 7 ዓመት ነው። 7 ዓመት የሚባለው ከነህምያ ጀምራችሁ ክርስቶስ በቀራኔው መስቀል ላይ እስከተሰቀለበት ድረስ 69 ሱባኤ ነው የሚባለው። አንድ ሱባኤ ቀርታለች። እሷ ሱባኤ 7 ዓመት ነች። ሱባኤ የሚለው እንግዲህ አንድ ሱባኤ ማለት 7 ዓመት ነው። ይሄ በሰባኛው ሱባኤ የሚባለው ኢየሱስ ክርስቶስ ወደፊት ሲመጣ 7 ዓመት፣ 7 ዓመት አለ Great Tribulation፣ በ rapture እና በ second coming መካከል ያለ ያ Great Tribulation ይባላል። 7 ዓመት። ስለዚህ ያ 7 ዓመት ከመፈጸሙ በፊትና እንደገና ደግሞ ኢየሱስ ክርስቶስ በቀራኔው መስቀል ላይ እስከሞተበት ጊዜ ያለው gap የቤተ ክርስቲያን ዘመን ይባላል። እኛ ያለነው እዚህ እሱ ላይ ነው። ኢየሱስ የዛሬ 2000 ዓመት ተሰቅሏል። 69ኛው ሱባኤ እዛ ጋር አልቋል። አንድ ሱባኤ ይቀራል። እሱ ወደፊት ነው የሚሆነው በ Great Tribulation፣ በታላቁ መከራ። እና in between ስ ያለው አመታት፣ ይህ ሁሉ አመታት ብትሉ እሱ የቤተ ክርስቲያን ዘመን ነው። ይሄ የአሕዛብ ሙላት እስከሚሆን ድረስ የቤተ ክርስቲያን ዘመን ነው። ወደፊት ግን ሰባኛው ሱባኤ የሚፈጸመው ቤተ ክርስቲያን ከተነጠቀች በኋላ Great Tribulation ሲጀመር እና አሁን ያለነው የቤተ ክርስቲያን ዘመን ነው። መቼ ነው የቤተ ክርስቲያን ዘመን የሚያበቃው ብትሉ ጌታ ኢየሱስ ዳግም ሲመጣ ብቻ ነው። በ rapture ለቤተ ክርስቲያን ሲመጣ ያኔ ሰባኛው ሱባኤ ይጀመራል። እንግዲህ rapture የሚሆነው ሰባኛው ሱባኤ ከመጀመሩ በፊት ነው። ሰባኛው ሱባኤ ማለት Great Tribulation ከመጀመሩ በፊት ነው። ሁለተኛ ተሰሎንቄ ምዕራፍ 2 ከ6 እስከ 7 እንደዚህ ይላል። በገዛ ራሱ ጊዜ ይገለጽ ዘንድ የሚከለክለውን አሁን ታውቃላችሁ። የአመፅ ሚስጥር አሁን ይሰራል፣ ብቻ ከመንገድ እስኪወገድ ድረስ አሁን የሚከለክል አለ ይላል። Antichrist በገዛ ራሱ እንዳይገለጥ አሁን የሚከለክለው አለ ይላል። እሱን የሚከለክለው ከመንገድ እስኪወገድ ድረስ ይላል። አሁን በ secret ነው የሚሰራው ነው የሚለው። አሁን በገሃድ Antichrist መጥቶ ሊሰራ አይችልም። ለምን? የሚከለክለው አለ። ቤተ ክርስቲያን አለች፣ መንፈስ ቅዱስ አለ። ወደፊት ግን ቤተ ክርስቲያን ከተነጠቀች በኋላ፣ እሱን የሚከለክለው ከተወገደ በኋላ ያን ጊዜ በግልጽ መስራት ይጀምራል። ያ ማለት the Great Tribulation ነው። በዓለም ላይ ያለ ጌታ ኢየሱስ ማቴዎስ 24 ላይ ከዚህ በፊት ተሰምቶ ታይቶ የማይታወቅ ታላቅ መከራ ስለሚመጣ ነው። ያ ታላቅ መከራ ነው Great Tribulation የተባለው። አሁን ግን የሚከለክለው አለ እንደ ራሱ ፈቃድ እንዳይገለጥ። እና ስለዚህ rapture የሚሆነው እንግዲህ ይሄ ሰባኛው ሱባኤ ከመጀመሩ በፊት ነው። የ pre tribulation አማኞች እኛ በ Great Tribulation ውስጥ አናልፍም፣ በታላቁ መከራ አናልፍም፣ ምክንያቱም እግዚአብሔር ለቁጣ አልመረጠንም የሚሉ ናቸው። እኔም እምነቴ እዛ ላይ ነው። 3 ዓመት ተኩል እንቆያለን የሚሉም አሉ። እነሱ አንድ view ናቸው። እንደገና ደግሞ ሰባቱንም ዓመት መከራ እናልፋለን የሚሉ አሉ። ስለዚህ ያም አለ ያም ግን ጌታ ኢየሱስ ክርስቶስ ሲመጣ የማን ልክ እንደሆነ ወደፊት ይታወቃል። ሌላው በዳግም ምጽአት ጊዜ ግን ሰባኛው ሱባኤ ካለቀ በኋላ ነው ኢየሱስ የሚመጣው። ሄዳችሁ ራእይ ምዕራፍ 19ን ብትመለከቱ the Great Tribulation፣ ታላቁ መከራ ካበቃ በኋላ፣ ሰባቱ ዓመት መከራ ካበቃ ወዲያ ኢየሱስ ይመጣል። በዳንኤል 9:27 እንዲህ ይላል፣ እርሱ ከብዙ ሰዎች ጋር ጽኑ ቃል ኪዳን ለአንድ ሱባኤ ያደርጋል። አንድ ሱባኤ ማለት ይሄ Great Tribulation ያልኳችሁ ነው። በሱባኤው እኩሌታ ማለት፣ ሱባኤው እኩሌታ ማለት ሰባቱ ዓመት ለሁለት ሲከፈል ማለት፣ መስዋዕቱንና ቁርባኑን ያስቀራል። በእርሱም በርኩሰትም ጫፍ ላይ አጥፊው ይመጣል። እስከ ተቆረጠም ፍጻሜ ድረስ መቅሰፍት በአጥፊው ላይ ይፈሳል ይላል። ማለት ምን ማለት ነው? 7 ዓመት ሱባኤ አለ። Antichrist እንደመጣ በመጀመሪያ negotiate የሚያደርገው ከእስራኤሎች ጋር ለ7 ዓመት promise ይገባል። እዚህ ጋር ምን ይላል? እርሱም ከብዙዎች ጋር ጽኑ ቃል ኪዳን ያደርጋል። Antichrist እንደመጣ ከአይሁዶች ጋራ፣ ከእስራኤሎች ጋር፣ ያኔ አረቦችን ሁሉ ያስተባብራል ይላል። ቤተ መቅደሱን እንዲሰሩ ይፈቅድላቸዋል፣ ይሰራሉ። ልክ ሶስተኛው ዓመት ተኩል ላይ ግን ይላል፣ ምን ይላል? በሱባኤው እኩሌታ መስዋዕትን ቁርባን ያስቀራል። ቤተ መቅደሳቸው ተሰርቷል፣ ቃል ኪዳን ገብቷል። ሶስተኛ ዓመት ተኩል ላይ ያፈርሳል ኪዳኑ። ካፈረሰ በኋላ የእሱን ራእይ 13 ሄዳችሁ ማየት ትችላላችሁ። የእሱ ጣዖት በመቅደሳቸው እንዲቆም ያደርግና ሐሰተኛው ነቢይ እንዲሰግዱ፣ ለ Antichrist እንዲያመልኩ ያደርጋል። እና ያንን የሚያደርግበት ጊዜ አይሁዶች ይቃወሙታል። የጥፋት ርኩሰት ኢየሱስ ክርስቶስ ያለው ያ የጥፋት ርኩሰትን በመቅደሳቸው አድርጎ እንዲያመልኩ ሲያደርግ በተቃወሙት ጊዜ ዓለምን አስተባብሮ ሊዋጋቸው ይመጣል። በዛን ጊዜ ነው ኢየሱስ ክርስቶስ ሰባተኛው ዓመት ላይ የሚገለጥ። ስለዚህ ነው ይሄ ቦታ ላይ እንግዲህ ሰባተኛው ዓመት ሱባኤ ካበቃ በኋላ ነው ኢየሱስ ክርስቶስ የሚመጣው፣ second coming። ይሄ ራእይ ምዕራፍ 19ን በሙሉ ሄዳችሁ ተመልከቱ። የመጨረሻው በመነጠቅ ጊዜ ሐሰተኛው ክርስቶስ ሳይገለጥ ነው ቤተ ክርስቲያን የምትነጠቀው። ምክንያቱም ቤተ ክርስቲያን ነች የከለከለችው፣ መንፈስ ቅዱስ ነው የከለከለው። አሁን እንደፈለገ እንዳይሰራ ተከልክሏል፣ እንዳይገለጥም ተከልክሏል። ምክንያቱም አንድ ነገር እንድታስተውሉልኝ የምፈልገው ኢየሱስ ክርስቶስ ተወልዶ ለማደግ 30 ዓመት ፈጅቶበታል። Antichrist እንዲያው ዱብዳ ሆኖ የሚመጣ እንዳይመስላችሁ። እሱም እድሜ ጠብቆ ተወልዶ 30 ዓመት፣ አሁንም ተወልዶ እያደገም እንደሆነ አናውቅም። ሆኖም ግን ኢየሱስ ክርስቶስ ቤተ ክርስቲያንን ከነጠቃት በኋላ ነው እሱ መገለጥ የሚችለው። አለበለዚያ ግን ቤተ ክርስቲያን ከመንገድ ካልተወገደችለት በቀር፣ የእግዚአብሔር መንፈስ በቤተ ክርስቲያን የሚሰራውን አሰራር ካላቆመ በቀር Antichrist በምድር ላይ አይገለጥም። የሚከለክለው አለ የሚለው በተሰሎንቄ ላይ ለዚህ ነው። በገዛ ራሱ ጊዜ ይገለጥ ዘንድ የሚከለክለውን አሁን ታውቃላችሁ። የአመፅ ሚስጥር አሁን ይሰራል፣ ብቻ ከመንገድ እስኪወገድ ድረስ አሁን የሚከለክል አለ። ስለዚህ Antichrist ሳይገለጥ በፊት ቤተክርስቲያን በ rapture ትነጠቃለች። ዳግም ምጽአት ጊዜ ግን 7 ዓመት ከቆየ በኋላ፣ ስራውን ሰርቶ ከጨረሰ በኋላ ኢየሱስ ክርስቶስ ይመጣል። ሁለተኛ ተሰሎንቄ ምዕራፍ 3 እንደዚህ ይላል። ቁጥር 4ን አነብላችኋለሁ። እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ አምላክ ከተባለ ሁሉ፣ ሰዎች ከሚያመልኩት ሁሉ በላይ ራሱን ከፍ ከፍ የሚያደርገው ተቃዋሚ እርሱ ነው። እሱ መጥቶ ይሄንን ሁሉ ከፈጸመና እኔ አምላክ ነኝ ብሎ ካለ በኋላ ሰባቱ ዓመት ሲሞላ ኢየሱስ ክርስቶስ ይገለጣል ማለት ነው። ያ ነው እንግዲህ በ second coming እና በ rapture መካከል ያለው ልዩነት። ሌላው የምንመለከተው እንግዲህ የራእዩ ተስፋ አንደኛው እንግዲህ የክርስቶስ ኢየሱስ መምጣት ነው ብለናል። በሁለተኛ point ቁጥር 8 ላይ እናያለን። ያለውና የነበረው፣ ይሄ ጨርሻለሁ። በሁለቱ ልዩነት መካከል ያለውን ሰባት point፣ ሰባት point ብቻ አይደለም፣ ሌሎችም አሉ። ግን እኔ ዋና ዋና core ኡን ነው ያሳየኋችሁ። በጌታ ቁጥር 8 ላይ እዚሁ ራእይ ምዕራፍ 1 ላይ ነኝ። ያለውና የነበረው የሚመጣው ሁሉን የሚገዛ አምላክ አልፋና ኦሜጋ እኔ ነኝ ይላል። ያለ፣ የነበረ፣ የሚመጣ፣ ሁሉን የሚገዛ አልፋና ኦሜጋ እኔ ነኝ። ኢየሱስ ክርስቶስ እንግዲህ ጌታ በዘፍጥረት የጀመረውን በራእይ ነው የሚደመድመው። ያለ፣ የነበረ፣ ሁሉን የሚገዛ አልፋና ኦሜጋ። በግሪክ ቋንቋ አልፋ ያው A እንደማለት ነው፣ የመጀመሪያ ማለት ነው። ኦሜጋ ማለት Z ወይም የመጨረሻ እንደማለት ነው። በዘፍጥረት የጀመረውን በራእይ ነው የሚዘጋው። ስለዚህ እዚህ ጋር የምንመለከተው ሶስት ነጥቦች ነው። ሶስት፣ አንደኛው The Lord's announcement፣ ኢየሱስ announcement ኡን ምን እንዳደረገ ስናይ ማስታወቂያ የሚያስተዋውቀው እዚህ ጋር ምንድን ነው? እኔ ይላል አልፋ ነኝ፣ ኦሜጋ ነኝ፣ መጀመሪያ ነኝ፣ መጨረሻው እኔ ነኝ እያለ ነው። ራሱን እየሰበከ ነው ኢየሱስ ክርስቶስ አልፋና ኦሜጋ እንደሆነ። በሁለተኛ point የምንመለከተው የኢየሱስ ክርስቶስን authority ስልጣኑን ነው የምናየው። ያለው፣ የነበረው፣ የሚመጣው ሲል እንግዲህ የጌታ ባለስልጣንነቱን እያወጀ እንመለከታለን። ሌላው በሶስተኛ ደረጃ የምናየው የኢየሱስ ክርስቶስን ability ወይም ችሎታው almighty ሁሉን ቻይ እንደሆነ፣ ምንም የሚከለክለው እንደሌለ፣ በሁሉ ላይ ስልጣን ያለው እንደሆነ እናያለን። ከ9 እስከ 11 ያለውን ስለ ዮሐንስ ደግሞ የሚናገረውን ነገር እነግራችኋለሁ። እንደዚህ ይላል። ከ9 እስከ 11 እንደዚህ ይላል። እኔ ወንድማችሁ የሆንኩ ከእናንተ ጋር አብሬ መከራውን መንግስቱን በኢየሱስ ክርስቶስ ትዕግስት የምካፈል ዮሐንስ ስለ እግዚአብሔር ቃልና ስለ ኢየሱስ ክርስቶስ ፍጥሞ በምትባል ደሴት ነበርኩ። በጌታ ቀን በመንፈስ ነበርኩ። በኋላዬም የመለከትን ድምፅ የሚመስል ታላቅ ድምፅ ሰማሁ። እንዲሁ የምታየውን በመጽሐፍ ጽፈህ ወደ ኤፌሶን፣ ወደ ሰምርኔስ፣ ወደ ጴርጋሞን፣ ወደ ትያጥሮ፣ ወደ ሰርዴስ፣ ወደ ፊላደልፊያ፣ ወደ ሎዶቅያ፣ በእስያ ወዳሉት ወደ ሰባቱ አብያተ ክርስቲያናት ላክ አለኝ ይላል። እዚህ ጋር የምናየው the witness፣ የዮሐንስን witness ምስክርነት ነው የምናየው። ዮሐንስን እዚህ ጋር በአራት መልኩ ልናየው እንችላለን። አንደኛ ቅዱስ መሆኑን፣ ዮሐንስ የእግዚአብሔር እኔ ወንድማችሁ ይላል፣ ከእናንተ ጋር አብሬ መከራውን የምቀበል ይላል። አንደኛው saint ቅዱስ እንደሆነ፣ ሌላው son የእግዚአብሔር ልጅ እንደሆነ እናያለን። ማለት የእግዚአብሔር ልጅ ስላችሁ ኢየሱስ ክርስቶስ ማለቴ ሳይሆን ወንድ ልጅ፣ እኛ ሴትና ወንድ ልጆቹ አይደለ ለእግዚአብሔር፣ እሱም ልጅ እንደሆነ እናያለን። ወንድማችሁ ነኝ ይላል። ሌላው suffer እንዳደረገ እናያለን። ከእናንተ ጋር አብሬ መከራውን የምካፈል ነኝ ይላል። ሌላው servant እንደሆነ እናያለን። Servant ነቱ በእስያ ላሉት አብያተ ክርስቲያናት ሁሉ መጻፍ እንዳለበት ሲታዘዝ እናያለን። ሌላው ዮሐንስ እዚህ ጋር ሁለት አይነት location ያሳየናል። አንደኛው earthly፣ ሁለተኛው መንፈሳዊ location እንዳለው እናያለን። እዚህ ጋር ምን ይላል? ፍጥሞ በምትባል ደሴት ነበርኩ ይላል። በአሁኗ Asia Minor በቱርክ አካባቢ ያለች ደሴት ነች እና earthly location ኑ ፓትሞስ ወይም ፍጥሞ በምትባል ደሴት ነው። Spiritual location ኑ ግን in the spirit በመንፈስ ነበርኩ ይላል። በመንፈስ ነበርኩ ይላል። እንግዲህ አንዳንዴ ሁላችንም በአንድ ቦታ እየኖርን የምድር location ኣችን አንድ አይነት ቦታ ሆኖ ግን መንፈሳዊ location ኣችን ሊለያይ ይችላል። በአንድ ቤተሰብም እያለ አንዳንዱ በመንፈስም ሆኖ እንደገና በአንድ ቦታ ደግሞ ይሆናል። አንዳንዴ ኢትዮጵያ ካለ ሰው ጋራ በመንፈስ ተገናኝታችሁ እዚህ ግን አብሯችሁ የሚኖረው ሰውዬ ጋር physically እንጂ በመንፈስ ላትገናኙ ትችላላችሁ። ስለዚህ ክርስቲያን ሁለት location አለው። Spiritual realm ውስጥ፣ መንፈሳዊ ዓለም ውስጥ ስንገባ እዛ የምንገናኝበት በጸሎትም ሊሆን ይችላል። ከእግዚአብሔር ጋር ባለን devotion የምንገናኘው መገናኘት ያ spiritual position ኣችን ነው። እንዲሁ አንድ ቤት እየኖራችሁ አንድ location እያላችሁ በአንድ ቤት ውስጥ ግን በመንፈስ ላትገናኙ ትችላላችሁ። ዮሐንስ ግን እዚህ በመንፈስ ነበርኩ ይላል እና ሁለት location እንዳለው እናያለን። ሌላው የምንመለከተው in the spirit የሚለው ነው። በመንፈስ ነበርኩ የሚለው በጌታ ቀን በመንፈስ ነበርኩ ይላል። ይሄ የጌታ ቀን የሚለውን በሁለት መልኩ ነው የምናየው። አማርኛው አሻሚ ነው። አሻሚነቱ ምኑ ላይ ነው ብትሉኝ የጌታ ቀን በሁለት ነው እኛ የምናየው። የየትኛው ቀን? በእንግሊዘኛው the Lord's Day እና the day of the Lord ይለያያል። The Lord's Day ማለት resurrection day ወይም ደግሞ Sunday ማለት ነው። The Lord's Day ማለት ኢየሱስ ክርስቶስ ከሞት የተነሳበት እሁድ ማለት ነው። ሌላው the day of the Lord የሚባለው the second coming of Christ ነው። ስለዚህ በጌታ ቀን በመንፈስ ነበርኩ ሲል እኔ በእሁድ ቀን ኢየሱስ በተነሳበት ቀን በመንፈስ ነበርኩ ማለቱን እንጂ የሚያሳየው በዳግም ምጽአትን አይደለም። ሌላው የቁጥር 10 ላይ በኋላ የመለከት ድምፅ የሚመስል ታላቅ ድምፅ ሰማሁ ይላል። ይሄ የመለከት ድምፅ የሚመስለው ድምፅ በራእይ ምዕራፍ 4:1 ላይ እንዲህ ይላል። ከዚያም በኋላ አየሁ፣ እነሆም በሰማይ የተከፈተ ደጅ እንደ መለከት ሆኖ ሲናገረኝ የሰማሁት። የት የሰማው? ራእይ ምዕራፍ 1:10 ላይ በኋላ የመለከት ድምፅ የሚመስል ታላቅ ድምፅ ሰማሁ ያለው። ምዕራፍ 4:1 ላይ ግን እንደዚህ ይላል። ከዚያም በኋላ አየሁ፣ እነሆም በሰማይ የተከፈተ ደጅ እንደ መለከት ሆኖ ሲናገረኝ የሰማሁት ፊተኛው ድምፅ ወደዚህ ውጣ፣ ከዚህ በኋላ ሊሆን የሚያስፈልገውን ነገር አሳይሃለሁ አለ። ይሄ የመልአክ ድምፅ ሳይሆን የጌታ ኢየሱስ ክርስቶስ ነው። እንግዲህ ለዛሬ እዚህ ላይ ጨርሻለሁ። ግን next week የምንማረውን አስይዣችሁ the description of Jesus Christ የኢየሱስ ክርስቶስን መገለጥ 10ሩን ነጥቦች ነግሬያችሁ ሳምንት ግን ዝርዝሩን እናያለን። የዛ ሰው ይበለን። ከ13 እስከ 16 ያለው ስለ ኢየሱስ ክርስቶስ ያየውን ራእይ ነው የምናየው። በመቅረዞቹ መካከል የሰው ልጅ የሚመስለውን አየሁ። እርሱም እስከ እግሩ ድረስ ልብስ የለበሰው ደረቱ በወርቅ መታጠቂያ የታጠቀ ነበር። ራሱና የራሱ ጠጉር እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበሩ። ዓይኖቹም እንደ እሳት ነበልባል ነበሩ። እግሮቹም እንደ እቶን የነጠረ የጋለ ናስ ይመስሉ ነበረ። ድምፁ እንደ ብዙ ውኆች ድምፅ ነበረ። በቀኝ እጁ ሰባት ከዋክብቶች ነበሩ። ከአፉም ሁለት ወገን የተሳለ ሰይፍ ወጣ። ፊቱም በኃይል እንደሚያበራ እንደ ፀሐይ ነበረ። ባየሁት ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅኩኝ። ቀኝ እጁንም ጫነብኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛው መጨረሻው ሕያው እኔ ነኝ። እዚህ ላይ 10 ነጥቦች ነው የምናየው። እንግዲህ ያየኸውን የሚለው ምንድን ነው ያየው ዮሐንስ ብለን ስንመለከት 10ሩን ነጥቦች ልንገራችሁ። አንደኛ የሰው ልጅ የሚመስለውን አየሁ ይላል ቁጥር 13 ላይ። ሁለተኛ እርሱ እስከ እግሩ ድረስ ልብስ የለበሰ ይላል። ኢየሱስ ልብሱንም አይቷል። ሶስተኛ በደረቱ ወርቅ መታጠቂያ የታጠቀ ነበር ይላል። ይሄ የወርቅ መታጠቂያን አይቷል። ሌላው ጸጉሩን፣ ሌላው አይኖቹን፣ ሌላው እግሮቹን፣ ሌላው ድምፁን፣ ሌላው ቀኝ እጁን፣ ሌላው ከአፉ የሚወጣ double edge sharp የሆኑ ሰይፍን ነው ያየው። ሌላው ደግሞ ፊቱን ነው ያየው። ይህን ጌታ ቢፈቅድ ሳምንት እናየዋለን። በእኔ በኩል ጨርሻለሁ።